ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? አሁን እዚህ ውስጥ ምን አለ በሉኝ። ማክሰኞ ዕለት ማለት ነው። ማክሰኞ ዕለት ገና አልነበረ እና አንድ ወንድሜ፣ በጣም አመሰግናለሁ ወንድም አለም የኔ አስታዋሽ ክበርልኝ፣ ይዞልኝ መጣ ማለት ነው እንጀራ። እና እንግዲህ አብረን እንከፍተዋለን ማለት ነው። አልበላሁትም። ማክሰኞ ያመጣልኝ ስንት ሰዓት መሰላችሁ? ምሳ ምናምን ተበልቶ ካለቀ በኋላ ነበረ ያመጣልኝ ማለት ነው። 12 ሰዓት አካባቢ። እና እኔም በልቼ ስለነበረ አልበላሁትም። እስቲ አሁን ያለውን ነገር አብረን እንየው። ትናንትም ሮብ ነበረ፣ ጾም ነው፣ አልበላሁትም። አሁን አብረን እንየው ማለት ነው ውዶችዬ። ይህንን ይመስላል ማለት ነው። እስቲ እንጀራውን ይኸውላችሁ፣ እንጀራውን ይኸው ድርቅ ብሏል፣ ተመልከቱ። ይኸው እዚህ ጋር እንደዚህ ላድርገውና እንጀራው እንደዚህ ይሁን። ግን እዚህ ጋር ምን አረኩ መሰላችሁ? እዚህ ጋር እንቁላል አለ፣ ቃሪያ አለ። እስቲ እንግዲህ አብረን እንየው። እንጀራው እናትዬ ድርቅ ብሏል፣ ቋንጣ መስሏል። ተመልከቱ። ከፍሪጅ ውስጥም ስለተቀመጠ መሰለኝ እንደዛ መሰለኝ። እና አመሰግናለሁ ወንድም አለም። ይህ እንጀራ ግን አንድ እንጀራ ራሱ አይመስልም። እንደምታዩት ይኸውላችሁ አይብ ያለ እዚህ ጋር አይብ ያለ፣ እስቲ ቃሪያ ላድርገው። አይብ ያለ እዚህ ጋር፣ እዚህ ጋር እንቁላል አለ። እያያችሁ ነው። ምንም አልነካሁትም። እዚህ ጋር አይብ ያለ፣ ቀይ ወጥ አለ፣ እንቁላል እንደምታዩት እዚህ ጋር እንቁላል አለ። እዚህ ጋር አላቅም ምን እንደሆነ፣ አልጫ መሰለኝ። አይዋ አልጫ ነው ይሄ። አሁን እኔ ምን አደረግኩት? ምን አረጋለሁ መሰላችሁ? እንትኑ ይሄ ምንድን ነው አልጫው ማለት ነው። እንደዚህ በማንኪያ ብድግ አደርገውና ይኸውላችሁ እንደዚህ ብድግ አድርጌ አጥንት ነገርም አለው። አዎ አመሰግናለሁ የኔ አስታዋሽ ወንድም ማለት ነው። በነገራችን ላይ ይህን ይዞልኝ የመጣ ወንድሜ ከድር ሁሴን ይባላል። የሙስሊም እምነት ተከታይ ወንድሜ ነው እና ጓደኛዬ ነው ማለት ነው። የ5 ዓመት ጓደኛዬ ነው። ከዛ እሱ አካባቢ አብሮ የሚኖሩ ኢትዮጵያዎች እንትን አሉ ማለት ክርስቲያኖች ማለት ነው። እና ያኔ አመት በዓል ሲሆን እንደ ዝክር ምናምን አለ አይደለ? እንደዚህ አይነት ነገር አላቅም ብቻ ይዞልኝ መጣ ማለት ነው። ግን ማስታወሱ እኔ በጣም ደስ ብሎኛል። ወንድም አለም ክበርልኝ። በነገሩ ላይ ያው እሱ ዩቲዩብ ስለሌለው ላያዩ ይችላል። ግን እኔ በጣም ነው ደስ ያለኝና እንዲህ አይነት ምርጥ ሰው ማግኘት በሰው ሀገር በጣም ደስ ይላል። እና ከድርዬ ወንድሜ በጣም ነው የማመሰግነው። እና አይቢውን አሁን ይሄ አይቢው እንትን ብሏል። ስለዚህ አይቢውን እኔ አልፈልገውም ማለት ነው። እንትኑን ግን አሞቀዋለሁ። እንጀራው እንደምታዩት ይኸውላችሁ እንጨት መስሏል። አያችሁት? ይኸውላችሁ እንጀራው ይህንን ይመስላል። እና አሁን እኔ ይሄ ቀይ ወጡንም ቆይ እስቲ እንቁላሉም ራሱ ይህን ይመስላል። እንቁላሉን አልጥለውም፣ ይበላል ማለት ነው። እዚህ ጋር አስቀምጠዋለሁ። ግን እኔ ምን አዘጋጀው መሰላችሁ? እዚህ ጋር እንቁላል ሶስት እንቁላል፣ ልጅቷ ድንገት አብራ ከበላሽ ከኔ ጋር ሶስት እንቁላል። ይህ ቀይ ወጡን አልፈልገውም ማለት ነው። ግን እስቲ እንቅመሰው፣ እስቲ እንቅመሰው፣ እስቲ በስመ አብ ወወልድ ወመንፈስ ቅዱስ። እስቲ አይዋ በጣም ምርጥ ነው። ማርያምን ሲጣፍጥ ገና አሁን ያቀመስኩት ካመጣልኝ ማለት ነው። በጣም ይጣፍጣል። ስለዚህ አይቡን እቀንሰዋለሁ፣ የብቻ ሳህን ላይ አደርገዋለሁ። ቀይ ወጡን፣ ይሄ ቀይ ወጡን አልፈልገውም፣ አልፈልገውም። አልጫ በቃ አደርጋለሁ እና ይሄን ይመስላል። ይኸውላችሁ በስንት ዓመት የመሰላችሁ ውዶችዬ፣ ይኸው በ3 ዓመት፣ 3 ዓመት ከ3 ወር እንጀራ ሳገኝ ማለት ነው። ግን አይኑን ተመልከቱ፣ ተመልከቱ አይኑን አያምርም? በጣም ነው የሚያምረው ይኸውላችሁ። እና አሁን እዚች ጋር እች እንትኗን አልጫዋን ቀነስ ስላድርጋትና እዚህ ጋር ቃሪያም አለው ማሻላ። እችን ቀነስ ስላድርጋትና እዚች ጋር አሞቃታለሁ ማለት ነው። ይዋ ቃሪያ ጨምርበታለሁ። ዛሬ ምሳ ዛሬ ይሄ ነው የሚበላ ማለት ነው። ምሳ ምራት ይበቃል። ግን እንዴት እንደሚጣፍጥ ልነግራችሁ አልችልም። የምር ያው እኔ ከጨለመ ነው ያመጣው። ማታ ማታ እኔ ምግብ አልበላም፣ ግን ታውኩት ማለት ነው። አልበላሁትም። አሁን ዛሬ በቃ ይበላል ማለት ነው እንጀራዬ። እና አይኑን ተመልከቱት፣ እንዴት አያችሁት? አይኑ ይኸውላችሁ ይህን ይመስላል። እዚህ ጋር እና አይቢ ምናምን አለና እኔ የገረመኝ ማለት ምግቡ ምናምን ሳይሆን የሰው ልጅ አስታውሶ የሰው ልጅ ማስታወሱ በጣም ትልቅ ነገር ነው። እኔ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እና ምን ልላችሁ ነው፣ ይሄ ከድር የምላችሁ ጓደኝ ወንድሜ ማለት ነው፣ በሐዋላ ይልካልና በሐዋላ ነው የተገናኘ ነው። እኔ እና እሱ ይኸው አሁን already 5 ዓመት ሆኖናል ማለት ነው። የአረብ ሀገር ከመጣሁ 5 ዓመቴ ነው። በመሀል ኢትዮጵያ ሄጄ ነበር፣ ግን አስታውሶ ስለላከልኝ ይህ ብቻም አይደለም፣ በጣም ብዙ ነገር ነው። የሆነ ነገር ሲቸግረኝ ከድር እንደዚህ ላክልኝ ካልኩት እሺ ነው። ከድር ለምን አሁን ብሩን አምጭ በሚቀጥለው አላመጣሽ አልክም ምናምን አይልም። ልክ ብር ልኮ እንኳን ቆይቶ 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 መጥቶ ነው የሚወስደው። እና እንደዚህ አይነት ወዳጅ ይስጣችሁ ውድ የሀገሬ ልጆች ማለት ነው። ይኸውላችሁ አሁን በደንብ አድርጌ አሞቀውና እችን አብረን እንበላታለን ማለት ነው። እዚች ጋር ቃሪያ ያለች እችትና እች ቀይ ወጧ ግን ይኸውና በስመ አብ አሁን ይሄ ለሶስት ሰው ይበቃል። ወይኔ ምን አለበት እንደው ሰው አብሮ ኑ ከኔ ጋር እስቲ አብራችሁ ብሉ። ማርያምን ይዩትማ አያምርም? ይዩት። አሁን መጨረሻ ላይ አብረን እንበለዋለን ማለት ነው እኔና እናንተ። ያው አይዋ አልጫው ግን በጣም ነው የሚጣፍጠው፣ በጣም ማለት ነው። እንጀራው በርዷል እንደምታዩት። አልጫው ግን ያበደ ነው። አልጫው በጣም ያበደ፣ እንጀራው ፍርክርክ አላልኳችሁ፣ ፍርክርክ ፍርክርክ። እስቲ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የሚቀዛቀዘው። ይኸውላችሁ ምንድን ነው የሚባለው እኛ ሀገር ይሄ? ወይኔ የኢትዮጵያ እንጀራ እንትን ይላል ወጡ መረቁ። ወይኔ ጉዴ ይኸውላችሁ፣ ወይኔ እዚህ ጋር ስሞቅ ደግሞ የበለጠ ይጣፍጣል ማለት ነው። ማሻላ ይሁን እንጀራውን ይዩት። ያው የእንትን ስለሆነ የሩዝ ስለሆነ ደርቋል፣ ይሞቃል፣ ችግር የለም። ይኸው እና ይሄን ይመስላል ውዶችዬ፣ በነበረን ቆይታ እናመሰግናለን። እስቲ ደግሜ ልብላው እስቲ ቆይ ቀይ ወጡ ይቀመስ፣ ቀዝቅዟል ግን ወይኔ እንዴት እንደሚባረድ እስቲ አይዋ በጣም ይጣፍጣል። ሲሞቅ የበለጠ ትወዱታላችሁ። እዩት፣ ይታያችኋል። በጣም ነው የሚቀዘቅዘው፣ ግን በላሁት። ይኸውላችሁ አይቢው አለ እዚህ ቀይ ወጡ በደንብ ሞቅ ሲል ማለት ነው የሚጣፍጠው። ጉረስ ውስጥ አንዳንድ ጎረስ ጎረስ ጎረስ። እግዚአብሔር ይመስገን። እና አሁን ወጣችን እናሞቃቅና ምሳ ሰዓት እንበላ። ወረዳ እንኳን 8 ሰዓት ነው፣ ግን ላሞቀው አይመስላችሁም? እና በኋላ አብረን እንገናኛለን።